ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? ደህና ናችሁ? አለሁላችሁ። እኔ ጋር አልሐምዱሊላህ። ዛሬ ቀጥታ ወደ ጉዳይ ልግባላችሁ፣ እናንተ ቆንጆ እንድትሆኑልኝ ስለፈለግኩ ማለት ነው። እናንተም እኔም ቆንጆ አላህ ያድርገን። ቁንጅናችን ግን በምግባራችን ነው። በመልክ ቆንጆ ብንሆን፣ ገንዘብ ቢኖረን፣ እውቀት ቢኖረን፣ ስነ ምግባር ከሌለን ዜሮዎች ነን፣ ምንም ነን። አስለን ያ ጨለማ የሆነ ትውልድ ከእንስሳነት ወደ ሰውነት የተሸጋገረው በትልቅ ስነ ምግባር ነው አይደለ? በስነ ምግባሩ ላቅ ያለ ሰው ስለወጣላቸው ነው፣ ከመካከላቸው ስለተመረጠላቸው ሰውን ከኖሩሁ ከመቅበር፣ ድንጋዩንም ከማምለክ፣ ጣዖቱንም ከማምለክ፣ ድሆችን ከመበደል፣ ከመጨቆን፣ ከሁሉ ነገር እንደ ሰው ሳይሆን እንደ እንስሳ የሚያስብ ማህበረሰብ ወደ ሰውነት ተሸጋግሮ ጀነት የተመሰከረላቸው እስኪሆኑ ድረስ ያሸጋገራቸው ብሩሁ ሰው በአኽላቁ ነው። ስለዚህ ኢንሻአላህ እኛ ደግሞ እዚች ምድር ላይ በሰውም ዘንድ በአላህም ዘንድ የተወደድን ምርጥ ሰዎች እንድንሆን ምግባራችን ማማር አለበት ማለት ነው። ስነ ምግባራችን ሲያምር አላህም ጋር ያለን ግንኙነት ያምራል። አስለን ያንድ ሰው የኢማኑ ጥንካሬ እውነተኛ አማኝነቱ የሚለካውም በስነ ምግባሩ ነው። እንግዲህ ስንቶቻችን ጋር ይሄ ስነ ምግባር አለ? አላህ ሱብሓነሁ ወተዓላ ነው የሚያውቀው። ባይሆን በምኞታችን አላህ ያርገን አይደል? ኢንሻአላህ ፕሮግራሜን ከወደዳችሁት like አድርጉልኝ፣ ለሌሎች እህቶቻችንም እንዲደርስ ማለት ነው። በመቀጠል የመጀመሪያው ነገር በስህተቶቻችን መጸጸት ነው። ሀባይቢ የማይሳሳት የለም፣ እናጠፋለን። ትልልቅ ጥፋቶችን አትጠብቁ፣ ከትንንሽ ጥፋት ይጀምራል። Even በ comment ላይ ሰዎችን ቀልብ መስበር ሊሆን ይችላል። ቪዲዮዎቻቸውን አንስቶ react ማድረግ ሊሆን ይችላል። እነሱ ሳያስቡት የሰሩትን ወንጀል አደባባይ ማውጣት ሊሆን ይችላል። በብዙ ነገራቶች ወይም ትናንት ባጠፉት ዛሬም ድረስ መውቀስ፣ ዛሬም ድረስ ስማቸውን በመጥፎ ማንሳት ሊሆን ይችላል። የሌሉበት ቦታ ላይ እነሱን በክፉ ማንሳት ሊሆን ይችላል። ብዙ አይነት ወንጀሎች እንሰራለን። Specially ደግሞ እኛ ሴት ሁነን፣ specially ደግሞ እኛ የነገ ትልልቅ ህልም የሌለን ሰዎች ሁነን፣ በተራ ነገራቶች ከዛም ከዚህም እየዋልን ሁነን፣ social media ላይ ሁነን፣ ይሄ አጠቃቀማችንን የሚወስን ነገር ነው እና ስህተቶች አለብን። አላህን ማመጽ ይሆናል፣ በድብቅም ይሁን በግልጽም ሊሆን ይችላል። Even ተገቢውን ምስጋና ለማድረስ ለአላህ ሊሆን ይችላል። ተገቢውን ዚክር፣ ተገቢውን ሰደቃ፣ ተገቢውን ምንም አይነት በኢባዳ ላይ ጠንካሮች ላንሆን እንችላለን። ለሁሉም መጸጸት ልብን ያጠራል። ለሁሉም መጸጸት ወደ መልካም ይመራል። ለሁሉም መጸጸት ያለንን ግንኙነቶች እንድናስተካክል ይረዳናል ማለት ነው። ከሰዎችም ጋር፣ ከአላህም ጋር፣ ከስራችንም ጋር፣ ከትዳራችንም፣ everything ነገም ከምንተካቸው ጋር ማለት ነው ኢንሻአላህ። ስለዚህ ማጥፋት አምነን የምንቀበለው ነገር ነው። መጸጸትም ደግሞ ግድ ነው። እስኪ አስቀይማችሁ ከሆነ ይቅርታ ጠይቁ። እኔም ሳላቅ አስቀይሜያችሁ ከሆነ ይቅርታ፣ እጅግ በጣም ይቅርታ። ሀቂቀተን የማይመጥን ቪዲዮ፣ የማይመጥን ሀሳብ ለእናንተ መስሏችሁ አይታችሁት ከሆነ ለእናንተ ይቅርታ። ከዚህ በፊት አስታውሳለሁ በእህት ረምላ ላይ ብዙ እህቶች ተቀይመዋል። እኔ ስህተት ነኝ ማለቴ ሳይሆን ግን እህቶች ሳይጠብቁት ስለነበር ለዛች ይቅርታ እናንተን ነው ይቅርታ ምጠይቃችሁ ማለት ነው። ኢንሻአላህ ፈህምቱ አለይ እና ይቅርታ ደስ ይላል። ሁለተኛው ትዕግስተኝነት ነው ሀባይቢ። ትዕግስተኝነታችን ጥጉ እከሌ ሰደበችኝ፣ እከሌ እኮ እንዲህ አረገኝ፣ እከሌ እኮ እንዲህ አልሆንልኝም አይደለም። የትዕግስት ጥጉ አጎንብሳችሁ ሰላት እየሰገዳችሁ ሰው ላይ ሳትደርሱ እናንተ ቅኖች ሁናችሁ መልካሞች ሁናችሁ አምጥተው ፈርስ ሲደፉባችሁ እዛ ድረስ ማለት ነው የትዕግስት ጥጉ። ያን ያህል ትዕግስተኛ መሆን አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ተከብረው በሚኖሩበት ምድር ላይ ገና ዋህይ ሳይወርድላቸው፣ ነብይነታቸው ዋህይ ሳይወርድላቸው ሳይመረጡ አማኝ አይደሉ? በቃ ማለት ታማኙ ተብለው ተከብረው ከጥሩ ጎሳ፣ በዛ ሰዓት ደግሞ ጎሳዎችም ክብር ያላቸው ናቸው እና ከጥሩ ጎሳ ተመርጠው አማኝ ተብሎ ተወደው የሚኖሩ ሰውዬ ዋህይ በወረደላቸው ጊዜ ኑ ወደ መልካም ብለው ሲጣሩ የመጀመሪያ ጥሪያቸውን ሲያደርጉ አቡለሀብ ምንድን ነበር ያደርጋቸው? ከመሀላቸው አንተ ለዚህ ነው እንዴ የጠራህን ብሎ ሲሰድባቸው የመጀመሪያ ጥሪያቸው ላይ ማለት ነው ሲሰድባቸው የነበረው በቃ ቅስማቸው ተሰብሮ ትክዝ ብለው ምንም ነገር ምላሽ ሳይሰጡት ያለፉበት ሂደት ነበረ። ያን ያህል ትዕግስት ማለት እናንተ ምንም እንከን ሳይኖርባችሁ በሰዓቱ ሰዎች ስለ እናንተ መጥፎ ቢናገሩ እናንተ መልካም እየሰራችሁ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ አይሁድ ጉድጓድ ቆፍሮ ሊያስገባቸው እንዲሞቱ እሳቸው አድርጎ ግን ያ ሳይሳካለት ቀረ። ይቀጡኛል ብሎ ሲያስብ እሳቸው ግን ምንም አላሉትም። በቃ ያን ያህል ታጋሽ ማለት ነው።
ደስ ይላል የትዕግስት ጥጉ። ስለዚህ ትዕግስተኞች ሁኑ። ሰዎች በደሉን አልበደሉን ብላችሁ አትሁኑ። በመቀጠል ባላችሁ ነገር አመስጋኞች ሁኑ። ያላችሁ ሌሎች የላቸውም። ይህንን እመኑ። አላህ ለእኛ የዋለልን በእኛ ስራ አይደለም፣ በሱ ቸርነት ነው። ስለዚህ ለተሰጣችሁ ነገር አመስግኑ። ስታመሰግኑ ይጨመራል። የጎደላችሁን ማሰብ ታቆማላችሁ። አራተኛው ለጋሾች ሁኑ። ካላችሁ ነገር ላይ ለግሱ። ስትለግሱ ደስታ ይመጣል፣ ወንጀል ይታጠባል፣ ሪዝቅም ይሰፋል። እመኑኝ። አምስተኛው ነው ስድስተኛው ብቻ ረስቼዋለሁ። ለስላሳ ሁኑ፣ ለስላሳ ሁኑ። ስትናገሩ ገር የሆኑ ቃላቶችን ተጠቀሙ። መልካም የሆኑ ቃላቶችን ተጠቀሙ። የሰው ልብን የምትገዙበትን ታላቅነት አይሰማችሁ ስታወሩ። መተናነስ አብሮት ይሁን። ተንጠባራችሁ እንኳን አትሂዱ አይደለም የሚለን ዲናችን። ተንጠባሮ ተንቀባሮ አይደለም። መልካሞች የተናነሱ ናቸው። መንገድ ላይ ሰውን የሚያሳልፉ፣ ሰው ሲያናግራቸው ቁመው መልእክቱን የሚያስጨርሱ፣ ለሰው ክብር ያላቸው ናቸው። ስለዚህ ስነ ምግባራችሁ ያማረ እንዲሆን አመስጋኞች፣ ለጋሾች፣ ተናናሾች፣ አንደበታችሁ ለስላሳ፣ አንደበታችሁ የሚያምር ምንም ይሁን ንግግራችሁ ደረቅ አይሁን፣ የሰው ልቦችን የሚሰብር አይሁን። ስለዚህ አንደበትሽ ባማረ ቁጥር ሰዎች አንቺንም ለማዳመጥ ጠጋ ይላሉ። ሀሳባቸውን የምታዳምጭ አይነት ስትሆኝም ለመናገር ችግራቸውን ለማዋየት ልባቸው እርፍ እንዲል ወደ አንቺ ይመጣሉ። እና እባክሽ አንቺ ለማዳመጥ የተረጋጋሽ ሁኚ፣ ለጋሽ ሁኚ፣ አመስጋኝ ሁኚ፣ ተናናሽ ሁኚ። ራስሽን የበላይ አድርገሽ አታስቢ። ነቢያችን ሰለላሁ ዐለይሂ ወሰለም ምን እንደሚሉ ታውቂያለሽ? እሳቸው ፊት ለፊት መጥቶ ለመናገር የመጣ አንድ የአረብ ዘላን መንግስትነታቸውን ሲያስብ ተርበተበተ። እሳቸው ፊት ቆሞ ማን አይርበተበትም? ነገር ግን እንዲረጋጋ ምን አሉት? እኔ ተራ ሰው ነኝ፣ ተራ ነኝ። አንዲት ስጋ በጨው ነስንሳ ቋንጣ የምትበላ የተራ ሴት ልጅ ነኝ፣ እኔ ተራ ሰው እኮ ነኝ አሉት። ልቡን ሊያረጋጉት አስባችሁታል? እንደዛ አይነት ለስላሳ ሁኑ። አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ተቀምጠው ምን አደረጉት? ከየትኛውም ሰው ጋር ዝሙት እንድሰራ ፍቀዱልኝ ሲል ጠየቀ። በዙሪያ ያሉ ሰሃቦች ደንግጠው ዝም በል ዝም በል አሉት። ነቢያችን ሰለላሁ ዐለይሂ ወሰለም ግን ምንም አላሉትም። አለመጠየቁ አለማወቁን ነው የሚያሳየው። ታዲያ ይሄ ዚና እናት ላይ ቢሰራ ትወዳለህ እንዴ ብለው ጠጋርገው ጠየቁት። ኧረ በፍጹም አለ እየሰቀጠጠው። እህትህ ላይ ቢሰራስ አሉት። እንደዚሁ አለ አስጠልቶት ማለት ነው። ይሄ ዋየህ አንተም የሰዎች እህቶች ላይ እንደምትሰራው አንተም እህትና አንተም እናት ላይ ቢሰራ እንደማትወደው እነሱም አይወዱም። ለራስህ የማትወደውን ነገር ለሰዎች አትውደድ ብለው ቀስ አድርገው መከሩት፣ ልቡ እስኪረጥብ ድረስ። እኛም እንደዛ አይነት ሰዎች ብንሆንስ አስባችሁታል? በዲናቸው ላይ የማያውቁ ሰዎችን ስናይ አመላለሳችን እጅግ በጣም ያስጠላል፣ እጅግ በጣም። እና እኛ ከዛ እንራቅ። ምን ይመስላችኋል? ምን ይመስላችኋል? ውድ እህቶቼ ቆም ብላችሁ አስቡት። ሌላው ይቅርታ አድራጊነት። ሰዎች ይሄን ሰሩን ይሄን አደረጉን አትበሉ፣ አትበሉ፣ ተዋቸው። እኛ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት እስከሆንን ድረስ የሚያደርጉትን ነገር ሁሉ ፍርድ አላህ ይሰጣቸዋል። ባለማወቃቸው ነው። የሰው ልጅ ከስህተት አልጠራም ብለናል። እና ይቅርታ አድርጊ፣ ልብሽ ሰላም ያገኛል። ነገ ተስፋሽ ይለመልማል። እመኝኝ፣ ይቅርታ የሚያደርግ ሰው ወደ ኋላ አይጎተትም፣ ወደፊት ነው የሚሄደው። ቀልቡ ይጠራል፣ በሽተኛ አይሆንም፣ ንዴት፣ ብስጭት አያገኘውም። ይቅርታ ስታደርጊ ትድኛለሽ። ለእነሱ ብለሽ ግን አይደል፣ ለአንድ ኻሊቁ ብለሽ ነው። ለአንድ ኻሊቁ ብለሽ ትታያለሽ ማለት ነው። ይቅርታ አድርጊ። ሌላው ደግሞ አፍቃሪ ልብ ነው። በፍቅር የተሞላ ልብ ታውቂያለሽ? አፍቃሪ ልብ። ሁሉንም ውደጅ። የሰው ልጆችን በኩል እኔያቸው። ድሃ ስለሆነ፣ ቀይ ስለሆነ፣ ስልጣን ስላለው፣ ገንዘብ ስላለው፣ ገንዘብ ስለሌለው አይደለም። አላህ የሰው ልጆችን የተከበሩ ናቸው ብሏል። አክብሪያቸው። ሰዎች ሌላው ሰዎች ይሄን ነገር ፍረጁ እስኪ፣ ይሄን ነገር እንዲህ አድርጊ እስኪ ብለው ይጠይቁሻል። ፍትሐዊ ሁኚ። ስለምትወጃቸው ቤተሰቦችሽ ስለሆኑ ቅርብ ስለሆኑ እንዲህ ይሉኛል ብለሽ እንዳትፈሪ። ለሐቅ ቆሚ፣ ለእውነት ቆሚ። እሷ እኮ ፍትሐዊ ናት እንድትባይ አላህም ዘንድ እንደዛው በፍትሐዊነት እንዲጻፍልሽ ማለት ነው። በሰዎች ላይ ስትፈርጂ ፍትሐዊ ሁኚ። በስተመጨረሻ የምትገቢው ቃል ካለ ቃልሽን ጠብቂ። የሚያስከፍልሽን ዋጋ ሁሉ ከፍለሽ ቃልሽን ጠብቂ። በትንሿ እንኳን ቃል ለመክፈል እጅግ በጣም ብዙ ዋጋ እንደሚያስከፍል አምናለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ለቃላቸው እጅግ በጣም ብዙ ዋጋ ከፍለዋል።
አይሁዶች ስንት ጊዜ ነው ቃል እየገቡ ቃላቸውን ያፈረሱት ከሙናፊቆች ጋር እየተረባረቡ። ነገር ግን ሰዎች ቃላቸውን ሲበሉብሽ እንጂ ቃልሽ የሚፈርሰው ቃሉ በቃልነት እስካለ ድረስ በስምምነት አማኞችም ሆኑ የማያምኑም ሆኑ የምታውቂያቸውም ሆኑ የማታውቂያቸውም ቃልሽን ጠብቂ። ይሄኛ መገለጫ ነው እና ይሄንን ነው የምልሽ። የነቢያችን ሰለላሁ ዐለይሂ ወሰለም ትዕግስት፣ ፍትሐዊነት፣ ቅንነት፣ ይቅርታ ባይነት እጅግ በጣም ውስጣችሁን መስጦ ማንነታችሁን ይቀይራል ብዬ የማስበው ነው። ለእናንተ ስል ነው በዚች በ2 ቀን ውስጥ ከዚህ በፊት ያነበብኩትን መጽሐፍ ደግሜ አንብቤ ይሄን ፕሮግራም ልሰራላችሁ የቻልኩት ማለት ነው። ሁላችሁም እንድታነቡ እጋብዛችኋለሁ። የሙሐመድ አሊ ቡርሃን መጽሐፍ አኽላቅ ረሱል የሚለውን መጽሐፍ ድጋሚ አንብቡ። ሁሌም መጽሐፎችን እያነበብኩ ሁላሳ እንደዚህ ይዤላችሁ እመጣለሁኝ። በዚህ አኽባል ላይ ሁላችንም የለንም፣ አለን ብላችሁ እንዳትከራከሩኝ። ትዕግስቱም ሆነ ከስህተት መጥራቱም ሆነ ይቅርታ አድራጊነቱ ምኑም የለንበትም። ግን ነስአል አላህ አዘወጀል ምግባራችንን ያማረ እንዲያደርግልን እንመኛለን። እናንተ በዱዓችሁ አትርሱኝ፣ እኔም በዱዓ ያረሳችሁም። ስነ ምግባራችንን አላህ እንዲያሳምርልን እማጸነዋለሁኝ። ያ ረብ አኽላቃቸው ያማረ ሰዎች አላህ ያድርገን። ስለዚህ ይህን ሁላችሁ የምወደው መጽሐፉ ያው የምታውቁት ነው። እኔም ጋር የፈለጋችሁ እኔም ጋር ይኖራል። ግን ፌስቡክ ላይ ገብታችሁ የምን ሀዘን የምትባለው እህታችንም ጋር ብዙ ኢስላማዊ መጽሐፎች ስላሉ ከሷም እየጠለባችሁ መግዛት ትችላላችሁ ማለት ነው። ተስማማን ሀባይቢ? የምን ሀዘን ትባላለች። የምን ሀዘን ካላችሁ ይወጣላችኋል። ኢንሻአላህ በሷ ስልኳም አለ እዛው ፌስቡክ ላይ፣ ከሷ ላይ ጠልባችሁ መግዛት ትችላላችሁ እላችኋለሁኝ። እንደዚህ መጽሐፎችን በቃ የማነባቸውን ሁሉ ጋብዛችኋለሁ ኢንሻአላህ። Even ያነበብኳቸው ሙራጃ እያደረግኩኝ በአዲስ መልክ ይዤላችሁ እመጣለሁኝ። መቼም ንባብ ምናምን ያማችኋል፣ መጽሐፍ ምናምን ሲባል ያማችኋል። ያላ like፣ share፣ subscribe አድርጉኝ። አዲስ ቻናሌንም subscribe አድርጉልኝ። አመሰግናለሁ ስለተከታተላችሁኝ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።